አሳምነ ነው ብንቆርጥ ምንም አይደለም። ነገር ግን በህግ አግባብ ሊጠየቅ የሚገባውን ሰው ከህግ ውጪ በእንደዚህ አይነት ሁኔታ መጠየቁ ህግ አዋቂዎች አስተምሯቸው፣ ህግ አዋቂዎች አስተምሯቸው ምን ያህል ነውር እንደሆነ፣ ምን ያህል አስቀያሚ ነገር እንደሆነ። ስሜታዊ ሆኖ ነው እሱ ስህተት የሰራው። እናንተ ከሱ የበለጠ ስህተት እየሰራችሁ ያላችሁት ስሜታዊ ሆናችሁ ነው። ስሜታዊነት የትም አያደርስም። ስሜታዊነት የትም አያደርስም። ረጋ ሰከን ብሎ ነገሮችን ማሰብ ያስፈልጋል። ስለዚህ እዚህ ላይ አሁን ይሄንን ስናገር ከሀገሪቱ ከፍተኛ ባለስልጣን እስከ ታችኛው layman እስከሚባለው ድረስ በደንብ አድርጎ ይከታተላል። That's why እንደ ድሮ ዝም በሉት ቤተ መንግስት በምን አቅሙ ገብቶ ያወራል ብላችሁ አትሸወዱ። እቺ እዚች ላይ ቁጭ ብዬ ማውራት ነገር ጳጳስም ጋር ትደርሳለች፣ ቤተ መንግስትም ትደርሳለች፣ የፖሊስ አመራሮችም ጋር ትደርሳለች፣ ሁሉም ጋር ይደርሳል። ያን ያደረግክ ሰውዬ ጆሮን ተይዘህ ትጠየቃለህ። ይህን እንድታረግ ነው ወይ ያሰማራንህ? ይህን እንድታረግ ነው ወይ ተብለን ያሬድ ላይ የፈለገ የፈለገ እርምጃ ይወሰድበት። ከህግ ውጭ ግን የሚሆነውን ነገር ሁሉ እንቃወማለን። እንደ ባለሙያ ይሄንን መብት ንብረታችንን እኮ ወስዳችሁ ወስዳችሁ እኮ እናንተ በመዋጮ እንድንቀበር የምታደርጉ ናችሁ አብዛኞቻችሁ። በመዋጮ ለማኝ እንድንሆን፣ ስንታመም 500,000 ከኔ ሰርቀ ስታመም 5,000 ብር ከፍለህ ወይም አበባ የ5,000 ብር አበባ መቃብር ላይ ሰጥተህ ታስጨበጭባለህ። ምን ማለት ነው? አሁን ደግሞ ይህን ሁሉ ተቋቁሞ ልጁ በጣም ምርጥ ባለሙያ ነው። ምርጥ አንድ አንድ ብቻ አይደለም፣ ሶስት አራት አምስት ነገር አለው። ግን እግሩ ላይ መጂ አስራችሁ እንዳይራመድ አረጋችሁት። ውስጥ ውስጡን እንደዚህ፣ ውስጥ ውስጡን እንደዚህ በእጅ አዙር እየጠለፋችሁ እየጠለፋችሁ። ኧረ ይደብራል፣ ኧረ ይደብራል። ኧረ ተዉ፣ ኧረ ተዉ እንኗኗር፣ ኧረ ተዉ። እናንተ እንደምታደርጉት እኮ እኛ ጥያቄ አላነሳንም እኮ። እኛ እኮ እናንተ እንደምታጠፉት በተደጋጋሚ ጥፋት ስታጠፉ እኮ ጥፋታችሁን ትከሻችን ላይ ተሸክመን እኮ ነው የሄድነው። ኢሬቻ ላይ በጥይት ሰው ሲደበደብ በዛ ሰዓት ላይ የተፈጠረው ነገር ላይ እኮ የእናንተ በዓል በሰላም ይከበራል፣ የሌላው በዓል ጥይት እንትን ይባልበታል። ማን ነው እንደዚህ የሚያደርገው? ምንድን ነው? ለምን? የስንቱ ልጅ ነው እንደወጣ የቀረው? የእናንተ ልጆች በዓል አክብረው ዘፍነው ዘምረው ይመለሳሉ። እነሱ መብታቸውን በፈለጋቸው ነገር ያምልኩ፣ መብታቸው በፈለጋቸው። እኔ እምነቴ አይደለም። ነገር ግን እነሱ እምነት ላይ ማንም ሰው እዛ ቦታ ላይ ደግሞ የእምነት የምናምን ጉዳይ አይደለም፣ ባህል ነው፣ የኖረ ባህል indigenous። ያ ሁሉ አድርጋችሁ እኛ እያወቅን ስህተቱን አንድ ቀን ስለዚህ ጉዳይ አውርተን እናውቃለን? እንዲ ያንን አራግበን ነው እናውቃለን?